አላበዛሽውም እንዴ? ይሄ እኮ የአባታችን ንብረት ነው። ምን ይሄን ያህል ያበጣጥስሻል? ምን አገባሽ አንቺ? ሁሉንም ንብረት ሰብስበሽ ልትበይው ነው? ልትውጪው ነው? ንብረታችንን በቃ አካፊን አካፊን። ሌላ ነገር ነው የምፈልገው ነገር የለም። በኋላ ሌላ ችግር እንዳፈጥሪ ነግሬሻለሁ። በኋላ
እንዴት ናችሁ? ሰላም ዋላችሁ? ምንድን ነው እሱ? ምንድን ነው እንደዚህ የተበሳጫችሁ ትመስላላችሁ? ሰላም አይደለ?
ወይ ምን ሰላም አለ አንቺ እያለሽ እንዴ? እኛ እንስገድልሽ እንዴ? እግርሽ ላይ እንውደቅ እንዴ? ለምንሽ? ምንድን ነው የዚህን ያህል የምትለመኙ? ማንሽ አንቺ?
ዛሬም ስለዚህ ስለ ድርጅት ጉዳይ ልታወሩኝ እንዳይሆን።
ምንድን ነው አላማሽ አንቺ? ምንድን ነው የምትፈልጊው? በቃ እኛ ንብረቱን እንፈልጋለን፣ እንካፈልና የራሳችንን ድርሻችንን ተወሳስደን አንድ ነገር እናድርግ።
ንብረታችሁ ማን ከለከላችሁ? ንብረታችሁ እኮ ማንም አልከለከላችሁም። እኔም እግዚአብሔር ምስክሬ ነው፣ በሀቅና በእውነት
ምስክሬ ነው ምናምን እሱ የራስሽ ጉዳይ።
ንብረታችሁ ንብረታችሁ ነው። ንብረታችሁን የከለከላችሁ ማንም ሰው የለም። ግን አባታችን ሲሞት አውርሶን የሞተው በጋራ እንድናስተዳደር ድርጅቱ እንድናሳድገው ነው እንጂ በታትነን ግማሽ ጠጥቶ ግማሽ ጨፍሮበት እንዲያልቅ አይደለም። እኔ ደግሞ በተሰጠኝ በውርስ ስልጣን መሰረት ይሄ ነገር የማስመራት የማስቀጠል ኃላፊነት አለብኝ። እግዚአብሔርንም አባቴንም ቃል አክብሬ ንብረታችሁን በየወሩ የሚደርሳችሁን ይሰጣችኋለሁ። ጎደለ አነሰ የምትሉት ነገር ከሆነ ወራዊ ሪፖርት ይደረጋል። ምንድነው አድርጊ የምትሉኝ?
አይመለከትሽም ስለኛ። አንቺም አለሽ አይደል እንዴ ባዶ church ቤት church ውስጥ የምትጨፍሪ የምትወራጪ? አያገባሽም ስለኔ ህይወት። እኔ ትልቄ ነሽ ብዬ አክብሬሻለሁ፣ አላከብርሽም ካሁን በኋላ የራስሽ ጉዳይ።
እና አንቺ ምን አገባሽ? የፈለገን ጠጣ፣ ጥይትም ለምን አልጠጣ? ምን አገባሽ? በገንዘቡ በአባቴ ንብረት ውርስ ነው፣ ድርሻችን ነው። ማድረግ ያለብሽን ታደርጊያለሽ። እምቢ ካልሽ የራስሽ ጉዳይ። አንድ ነገር ልንገርሽ፣ አንቺ አላገባሽምና እኛ friend ኦቻችን አሉ። እስከዛ ድረስ አንቺ ስትጠግቢ ድረስ እኛ አንቺን አጅበን እኛ እኮ አሁን ጊዜያችን ነው፣ ዘመናችን ነው። እንደፈለግን መሆን የምንችልበት ሰዓት ነው። ስነ ስርዓት የለም እንዴ? እንደፈለግ friend ኦች አሉ፣ እንጠጣለን፣ እንጨፍራለን፣ እንደፈለግን እንሆናለን። አይመለከትሽ። አንቺ ገና ለገና እድሜሽ እየሄደ አንቺን አጅበን እዚህ ቁጭ ብለን መቀመጥ አለብን።
እኔ የምፈልገው ድርሻዬን ስጪኝ በቃ። ማለት አባታችን የሁላችንም ነው። ስጪኝ ድርሻዬን። እኔ የምፈልገው ድርሻዬን ብቻ ነው።
የአባቴንና የእግዚአብሔርን አደራ ተቀብዬ እናንተን መስመር አስይዛለሁ በማለት ለእናንተ በመኖሬ አላገባሽም አልወለድሽም ሌላ ወቀሳ እኔ ላይ። እኔ ጌታዬን አገለግላለሁ እናንተንም መስመር አስይዛለሁ ብዬ ነው እስከዛሬ ሳላገባ የኖርኩት። ማግባት አቅቶኝ የሚያገባኝ አጥቼ አይደለም። እኔ እኮ ለእናንተ እየኖርኩ ስለ እናንተ እየኖርኩ እንዳለ የማስብ ሰው ነኝ። እንደ ማንኛውም ሰው መሆን እችል ነበር። እናንተንም በመበተን አምላኬን ማሳዘን ይሆንብኛል ብዬ ነው። አንድ ነገር የመጨረሻ ማስረጃ ልንገራችሁ፣ ድርጅቱ ይቀጥላል። በየወሩ ማግኘት ያለባችሁን ድርሻ ታገኛላችሁ። ድርጅቱ ይሄዳል፣ እግዚአብሔር ይረዳኛል አምናለሁ። ሌላ የምትጠይቁኝ ነገር እንዳይኖር።
ተይ እንጂ።
ግን እየሰማሽ ነው አይደል? ያየሻት አይደል? በቃ አሁን የመጨረሻችን ነው እና ገና እንደገና እሷን ልንጠብቅ አንገቷን ብዬ ነው የምገላት። ትቧ ላይ ነው የምዘጋላት።
እንዴ!
አዎ።
ምን ሆነሃል? ምን ሆነሃል? ተረጋጋ። ዕዳ ልትገባ ነው እንዴ? መጀመሪያ እንካፈልና ከዛ አንድ መንቁርቷን በል እናጣለን። እኛ ምን አገባን?
ቦርሳው ምን ውስጥ ነው ያደረገችው?
እዛ ሶፋው ስር ከተኛችበት ከራሷ ትለይም እዛው ስር ነው ያለው።
አዎ። በቃ ስለዚህ እዛ ልሄድ። እሺ፣ እሺ፣ ቀስ
ምን እያልክ ነው? ምንድን ነው የምትሰራው?
ምን ሰራ?
እንዴ ጤነኛ አይደለህም እንዴ አንተ?
እንዴ እኔ እዚህ ማታ ሞባይል ካርድ ማነው ቀን ሞባይል ካርድ እዚህ አስቀምጬ ነበር። እዚህ አስቀምጬ
ሞባይል ካርድ እዚህ ሱቅ ነው እንዴ? ሞባይል ካርድ ምናምን አትበል። በቃ የኔ የሆነ ነገር አትንኩ፣ ስርዓት ይዛችሁ ኑሩ።
ምን አደረግኩ አሁን? እኔ ሞባይሉን ካርድ ፈልጌ ነው እዚህ እንትን ያልኩት አይደለም። ቤት ውስጥ አይደል እንዴ ያለው? እኔ ቤት ውስጥ ካርድ ፈልጌ ነው።
ተኝቻለሁ ያስቀመጥኩት የራሴ የሆነ ዕቃ ለምን ትነካለህ? እዚህ ደግሞ ካርድ ምናምን አትበል። ካርድ ሱቅ ሂድና ፈልግ።
ምን አይነት
ሴት ነች ብለህ ልትንቀኝ የምትሞክር ደግሞ እኔ እግዚአብሔር
በቃ የራስሽ ጉዳይ።
በሴት የተነሳ በታላቅ መልክ ታከብረኝ
የራስሽ ጉዳይ።
መብት የለንም እንደ እኛ በቤታችን?
ስነ ስርዓት አድርጉ። በቃ ራሳችሁን ቻሉ።
እባክሽ መብት የለንም።
እንዴት ነሽ የኔ ቆንጆ? ሁሉ ሰላም ነው ወይ? በጣም ይገርምሻል እኮ ማሬ፣ በእናትሽ እቺ መዥገር የሆነች ልጅ ገንዘቡን እኮ መከፋፈል የለም አለች። አይገርምም? ግን አሁን ምን ማድረግ አለብን መሰለሽ? አንቺ አሁን ቶሎ ማስወረድ አለብሽ። ምናልባት ደግሞ ልትከለክለን ትችላለች። አስወርጂ እሺ። ውይ ማርዬ፣ የኔ ቆንጆ እንዴት እንደምወድሽ እኮ ብታይ። ዘመኗን በሙሉ ጠዋትና ማታ እዚህ ተደፍታ የልብሷ አይነት ብዛቱ አይገርምም? ባል የለ ወፍ የለ። ምን አለበት የሁሉ ልብስ ከሚሰጣት እዚህ የምትደፋለት ምን አለበት ከልብሶቿ ሁሉ አንዱን እንኳን ባል ቢያደርግላት።
ኧረ ተው፣ ኧረ ተው፣ ለምን ትረብሹኛላችሁ? የኔ ጸሎት እኮ በሰላም ወጥታችሁ እንድትገቡ ነው። እናንተም አዝናለሁ።
እኛ ምንም ባይኖረን shape አለን፣ ቅርጽ አለን፣ በብር የማይገዛ አይገርምሽም?
ጌታ ሆይ የኔ ችግሬ ባል ከሆነ ነቀፌታዬ ከሆነ እባክህን አስወግድልኝ። እግዚአብሔር ሆይ ባል ብቻ አይደለም።
እኔ የምልሽ መቼም ያው እህታችን ነች፣ እኔ በጣም ወዳታለሁ፣ ለክፋት አይደለም። ግን ለምንድን ነው ገንዘብ እንደፈለግን ሳንሆን አርጅተን መሞታችን እኮ ነው። ስለዚህ ለምን በድንጋይ ጭፍጭፍ አድርገን አንገላትም? እኔ ደግሞ ይህንን የምልሽ ደግሞ እህታችን ነች፣ ታሳዝነኛለች። ግን ምን እናድርግ? ምንም አማራጭ የለም። ሳንበላ ልንሞት ነው።
አይ እንደዚህማ አይሆንም። ለምን እንዲህ አናደርግም? ለምን ወንዝ አንጥላት?
ወንዝማ ካልሞተች እንዴት አድርገን ደግሞ ትከብዳለች፣ ወፍራም ነች።
አዎ እሱ ደግሞ ግብዳ ናት። አዎ
ታዲያ
ምን እናድርግ?
እሺ በቃ እንደዚህ አድርጊ። አንቺ በቢላዋ ረጃትና እኔ ወገቧን ይዤ ወደ ወንዝ ጥላለሁ።
ኧረ እባክህ ነቄ ነኝ። እሺ እኔ በቢላ አርጃት፣ እኔ ፖሊስ ይዞኝ ከዛን አሻራው እዛ ላይ ይገኛል፣ ቢላው ላይ የእጅ አሻራ። እኔ እስር ቤት ገባለሁ፣ እሷ ትሞታለች። አንተ ብቻ ልትወርስ ልትበላ።
እግዚአብሔር አምላክ ሆይ የምወቀሰው በዚህ በቦርሳ ምክንያት ነው አይደል? ጌታ ሆይ በታማኝነት ማስተላለፍና ማስረከብ እንድችል እርዳኝ። እግዚአብሔር ሆይ አንተ አግዘኝ። ጌታ ሆይ ለእኔ አንተ ነህ ትልቅ። ይሄ ነገር ለእኔ ምንም ነው። ነገር ግን ለጉልሙትናና ለመጠጥ ለስካርና ለጭፈራ ይህንን ድርጅት አሳልፌ አልሰጥም። እግዚአብሔር ሆይ እርዳኝ። ኧረ እስኪ ቀስ በሉ። ሰው ምን ይላል ይባላል እንዴ? ሁሉም ነገር እኮ በስርዓት አለው።
ደግሞ ሳቅም ልንከለከል ነው እንዴ? ድርጅቱን ተቆጣጠሪ ተባልሽ እንጂ ደግሞ ሳቃችንን ተቆጣጠሪ ተባልሽ እንዴ?
እኔ
ትራፊክ ነሽ እንዴ?
ሳቅም እኮ ልክ አለው። በስርዓትና በአግባቡ ይሁን ነው እንጂ ያልኩት ሳቃችሁ ሳቄ ነው፣ ደስታችሁ ደስታዬ እኮ ነው።
ይሄ ችግር የምን ችግር እንደሆነ ታውቂያለሽ? የትዳር ችግር እኮ ነው።
እውነትን ነው። ያላገቡ ሴቶች እኮ ዝም ብሎ ብስጭት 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 ያደርጋቸዋል።
አንቺ ግን ያፍሬንሽ እንዴት ነው? በጣም አብዝተሽዋል። አንቺ ቆንጆ ነኝ ብለሽ 10 ወንድ 40 ወንድ እየቀያየርሽ በኋላ ነግሬሻለሁ። በእውነት እኔ አሁን ስማቸው ሁሉ ጠፋኝ የምታስተዋውቂው። በእውነት አሁን የበቀደሙ አሪፍ ነው ከሱ በቃ።
አይ በአሁኑ አብሽሪ በቃ አይ አትስጋ።
አሁን በዚህ አመት አግብቼ የመጨረሻዬ ነው።
እሺ።
ልጅ በልጅ ነው የማደርገው ቤቱን ታያለክ።
ቤቱም ሆነ አሁን እኮ በቅሎ ብቻ በዛ።
አንተ ልጅ ስነ ስርዓት አድርግ። በጌታ ይዤሃለሁ፣ ስነ ስርዓት አድርግ። እንድትሰርበኝ ማንም አልፈቀደልህም። የትዕግስት ፍራቻ መሰለህ እንዴ?
መች ተሳደብኩ?
እኔ እኮ ዝም ብዬ ተራ ሴት አይደለም ካገኘሁበት ወልጄ ዝም ብዬ የምመጣው። እግዚአብሔር ያዘጋጀልኝ ባልና ቀን አለ፣ እጠብቃለሁ ያንን ቀን። እንዴ ስርዓት ይኑር፣ ልታከብረኝ ይገባል እኮ። እግዚአብሔርን እንኳን አትፍሩ። ትንሽ የታላቅነት ስሜት አይሰማችሁም?
እኛ አሁን ንብረታችንን ስጭን። ምንድን ነው እንዴ?
በቃ እሱን ነው የምንፈልገው።
በቅሎ ባል ምናምን ጀመራችሁ አይደል? ከእናንተ ጋር የምጨቃጨቅበት ጊዜ የለኝም። ከእናንተ ጋር እዚህ ቆሜ ከምጨቃጨቅ ገብቼ ብጸልይ ይሻለኛል።
ምን ጸሎት ምናምን ትላለች። አንቺ ደግሞ ለእኛ ጸልይ ነው የሚሉት። አሁን እዛ ሄዳ
ደግሞ ሌላ የሚሉት ነገር አላቸው።
ኧረ የራሷ ጉዳይ። ብሩን ስጠንና እኔ ልጭስ።
እስቲ ተነስ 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 እንደንስ እስቲ ና ና ስላለማመድ አንተ።
ማንን? ምን አይነት?
እኔ የምችለውን አንተ አትችልም። ና እስቲ።
ኧረ እባክሽ ይሄንንማ ድሮ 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 በጥንት አያቶቻችን እነ ግራዝማች ታከለ የደነሱት ዳንስ ነው። ኧረ በእናትሽ ወደዛ ኧረ እኔ ልጭስበት ሄጄ አልፈልግም።
ና እስቲ አንተ ደግሞ ከቻልክ። ና አንተ ደግሞ አሳየኝ።
ሰውየው እንደነገረኝ ከሆነ ማለት በ5 ደቂቃ ብቻ ያደርቃል። ቀላቅሉት ነው፣ በ5 ደቂቃ ድርቅ ነው።
Hello፣ እሺ፣ ገባሁ። ኧረ እባክህ በእውነት የሚገርም ነው። በቃ እሺ፣ አሁን ገብቻለሁ። ትንሽ አንድ 30 ደቂቃ ምሳ ሰዓት ላይ ረፍት ለምጃለሁ። አዎ እወጣለሁ አሁን። እሺ፣ እደውልልሃለሁ። እሺ፣ ቻው። እሺ፣ ቻው። ሰላም። ተመስገን። እሺ፣ ተመስገን አምላክ። በሰላም ወጥቼ በሰላም ገባሁ። ጌታ ሆይ ተመስገን። እድሜ ስለጨመርክልን፣ ስለ ዛሬዋ ጊዜ፣ ስለ ሰዓት አመሰግናለሁ፣ አመሰግናለሁ። ኢየሱስ ተባረክ። ተቃጠልኩ። ውሃ ውሃ። ተቃጠልኩ። ውሃ።
ውሃ ጌታ ሆይ ውሃ ተቃጠልኩ። ለሰነዶች ምዝገባና ማረጋገጫ ጽሕፈት ቤት ጉዳዩ የውርስ ውክልናን ስለማስተላለፍ ይመለከታል። ከአባታችን ከአቶ ዳዲ መገርሳ በኑዛዜ የተላለፈልንን በባንክ የተቀመጠልንን ገንዘብና ንብረት እንዲሁም መገርሳ ትሬዲንግ የተሰኘው ድርጅት ለሶስታችን ድርሻው በእኩል የሚከፈል ሆኖ የንግድ ድርጅቱ ለትውልድ እንዲተላለፍ ሳይሸጥ እንዲቀጥል በታላቅ እህታቸው በእኔ ኃላፊነት እንዲመራ መሰጠቱ ይታወሳል። ሆኖም እኔ እግዚአብሔር ለአገልግሎት የጠራኝ ስለሆነ እስከዛሬም የቆየሁት እህትና ወንድሜ ባለማወቅ የውርሱን ገንዘብ በማባከን የወደፊት ሕይወታቸው እንዳይበላሽ በመስጋት ወደፊት እንዳይቆጩ በማሰብ ነበረ። አሁን ግን ራሳቸውን የቻሉ በመሆናቸው ከመጪው መስከረም ወር ጀምሮ የኔን ድርሻ ጨምሮ በወንድሜ መዳበ ዳዲና ፌኔት ዳዲ ስር እንዲተዳደር መወሰኔን በሶስት ምስክሮች ፊት አረጋግጫለሁ። ለወንድምና ለእህቴ መልካም የስራ ጊዜ እንዲሆንላቸው እመኛለሁ። እግዚአብሔር እንዲረዳቸው ጸልያለሁ። ዮርዳኖስ ዳዲ፣ ግልባጭ ለሶስት ምስክሮች።
ወይኔ ጉዴ! ሁሉ ለኛ ነው።
ወይኔ ወይኔ፣ በቃ አንቺ ግን ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! አይዞሽ አይዞሽ እቴው እቴ፣ አይዞሽ አይዞሽ አይዞሽ። በቃ እስኪ ወተት ምን አለበት ሞዩ፣ ምን ትሆኛለሽ? አሁን እንኳን ወተት እንኳን አልሞልተሽ አትሰጪም። እሺ።
አመጣለሁ፣ አጠጣት።
እሰይ ትንሽ መለስ አለች መሰለኝ። ኧረ ጎረቤት እንኳን የለም እንዴ ዛሬ ምንድን ነው? ወይኔ ወይኔ! እስኪ እንደ አትጫኛት፣ አትጫኛት፣ አትጫኛት። እህቴ እባክሽ ወደዛ ልትገይብኝ ነው እንዴ?
እንዲህ ለእኔ ስህተት አይደለች።
ተመስገን፣ አየች፣ ተመስገን። አይዞሽ እህቴ። እስኪ ነቃች፣ ነቃች። እስኪ ቆይ፣ ቆይ፣ አይዞሽ።
አንሳት፣ አንሳት፣ አንሳት።
ምንድን ነው? ቆይ እሱን አትያዣት። ቆይ ቆይ፣ እስኪ ብድግ ብድግ። ቆይ እንደሱ አትያዣት። ነይ በዚህ ጋር ነይ፣ እዚህ ጋር።
ወንድሜ የት ነበር የነበርኩት?
አይዞሽ አይዞሽ፣ አለሽ ተርፈሻል። ለገንዘብ ብለን እኔ እናቴ ነኝ የገደልንሽ። አይዞሽ፣ ዋናው መትረፍሽ ነው።
ይቅርታ፣ በጣም በጣም ይቅርታ እህቴ፣ በጣም ይቅርታ።
አንቺ የኖርሽው ለእኛ ነው፣ እኛ ግን አንቺን ለመግደል ሄድን።
እኔ አሁንም ወዳችሁ
እኛም እንወድሻለን።
አሁን ደህና ነሽ?
ምን ሆናችሁ ነው? እኔ እኮ ጫጫታ ስሰማ ምን ሆናችሁ ብዬ ነው።
ሳናቅ እህታችንን በስህተት ራስ ወዳድ ሆነን ገደልን።
ምን? እንዴት?
መቼም ጠዋትና ማታ የምትደፋለት የምትጸልየው ጸሎት ሰምቷት ነው እንጂ እኛ ለውርስ ብለን ቸኩለን ገና ለገና ንብረት ፍለጋ ሕይወቷን ልናጠፋ ነበር።
እኔ እኮ በፍርድ ቤት ለእናንተ ዝውውር ስታደርግ እሷ እኔ አንደኛ ምስክር ነበር። እንዴት እንደዚህ ታደርጋላችሁ? እሷ እኮ ለእናንተ ስትል እየለፋች ነበር።
እሷን ለማጥፋት እሷን ለመግደል ነው ጥረታችን። ጠዋት ማታ ስናነበው ነው እንግዲህ የእናንተን ስም ሁሉ ያየን ለእኛ እንዳስተላለፈች የገባ። እኔ አሁን ከዚህ በኋላ እሷ እንኳን ተረፈችልኝ እንጂ የምትለኝን ሁሉ ላደርግ ዝግጁ ነኝ። በፍጹም እኔ ለምን እንደው ዝቅ ብዬ በቃ ራሴ ቀርጌ እቤትም ሰራ እንደው ከቤትም አትውጣ ካለች እሷ የምትለኝን ነው የምሰማው፣ የምትለኝን ሁሉ አደርጋለሁ። ይኸው በእናንተ ፊት።
እኔን ማስደሰት የምትችሉት በዚህ መንገድ ብቻ ነው። አያችሁ፣ አባት ለልጁ የሚፈልገውን ነገር ሁሉ አይሰጠውም። እሳት ውስጥ ልግባ ፍቀድልኝ ቢለው አባት ስለሆነ አንጀቱ ስለማይጨክን ዓይኑ እያየ ወደ ጥፋት ሲሄድ ዝም አይለውም። ከኢየሱሴ የተማርኩት ጠላቴን መውደድ ነው። በቀራንዮ መስቀል ተሰቅሎ ጎኑን በጦር ሲወጉት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ኢየሱስ ለዓለም ሞትን ሊያስወግድ መጣ። የመጣላቸው ሕዝብ ግን እሱ በሞት እንዲቀጣ ፈቀዱ። ያ ማለት በሽተኛ ለሕመሙ እንዲውጠው የተሰጠውን መድኃኒት ወደ ባህር ወስዶ እንደመጣል ማለት ነው። ያልተረዱት ግን አንዱ አንዱ እሱ ክርስቶስ ለብዙዎች ሊሰቀል ይገባዋል ተብሎ የተጻፈው ቃል መፈጸሙ ነበር። በእሱ በክርስቶስ ኢየሱስ ሞት እኛ ወደ ዘላለም ሕይወት ተሸጋገር። ወቅቱን ያልጠበቀ ገንዘብ ወደ እናንተ መጥቶ ሞት ከሚገዛባችሁ የእናንተ ፍቅር በጥላቻ ቢለወጥ ይሻለኛል የሚለውን መረጥኩ። አንድ ቀን ኢየሱስ በሕይወታችሁ ሲነግስ እውነተኛውን ደስታ ከ artificial ዓለም የምትለዩበት ወራትን በመናፈቄ ለዓመታት በጥላቻችሁ ስር ኖሬያለሁ። ኢየሱስ ለእኛ ወገን ላልነበር ነው ተሰቃየና ሞተ። እኔ ደግሞ ለእናቴ ልጆች ለእናንተ ዋጋ ብከፍል ምን ይደንቃል? ግን ዛሬ ወደ ልባችሁ ስለተመለሳችሁ ደስ ብሎኛል። ኢየሱስ ከሌለበት ገንዘብ ጌታ ያለበት ወና ቤት ይሻላል። ምሳሌ 15:17 ላይ እንዲህ ይላል፣ የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል ይላል። ኤፌሶን 2:5 ላይ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል።
ስለዚህ እህትና ወንድሞች ከጌታ ጋር ብትጣበቁ ይሻላችኋል። እህታችሁ ምንም ኃጢአተኞች ብትሆኑ እንኳን ምንም ጠላቶቿ ብትሆኑ ወዳችኋለችና ክርስቶስ ደግሞ ከእሷ በበለጠ ሁላችሁንም ይወዳችኋል።
በቃ እኔ ከዚህ በኋላ አንቺ ጠዋትና ማታ የምትንበረከኪ የምትደፊለትን አምላክ ማምለክ እፈልጋለሁ። እዚህ በኋላ ሊስትሮም ቢሆን ሰርቼ እኖራለሁኝ እንጂ አንቺን አስደስቼ እናት ንብረት የሚባልም አልፈልግም። አንቺ እንደፈለግሽ ሆነሽ ብቻ መኖርሽን ነው የምፈልገው። በቃ ሌላ ነገር አልፈልግም።
እኔም እንደዛው የምትይኝን ነገር ሁሉ አደርጋለሁ፣ እታዘዝሻለሁ እህቴ።
ንብረት አልፈልግም። በቃ።
ዛሬ እኔ ወደ ጌታ ብሄድ ደስ ይለኛል። ምክንያቱም ልባችሁ ለጌታ ተማርኮ አየሁት። ከዚህ በላይ ለእኔ ምን ደስታ አለኝ? ስጠብቅ የነበረው ይሄንን ቀን ነው። ሀብቴ ንብረቴ ሁሉ የእናንተ ነው። እናንተ ባለጸጋ ናችሁ። እግዚአብሔርን ከመፍራት ጋር ያላችሁን ንብረት ማስተዳደር፣ ለልጅ ልጅ ማውረስ፣ ቀሪ ዘመናችንን ሀገራችንና ቤተሰባችንን ሊረዳ የሚችል ንብረትን ማፍራት ብቻ ነው ከእናንተ የሚጠበቀው። አይመስልህም ወንድሜ?
ልክ ነው። ዛሬ ለዚህ ቤት መዳን ሆኗል። እግዚአብሔር ይመስገን። እህታችሁ እናንተን ወደ ጌታ ለማምጣት ብዙ ደክማ ነበር። ጌታን ለመቀበል ፈቃደኞች ናችሁ? ልጸልይላችሁ።
አዎ።
እንዴት አድርገን ማለት እናንተ ከሳያችሁ